እንግዲህ በህይወት አተነዋል። አሟሟቱም ጥሩ አልነበረም። ሰው እንደሌለው ሰው ወድቆና ሞቶ ነው የተገኘውና።
እንግዲህ ያው ይሄ በጎ ስራዎች ምንጊዜም መቀጠል አለባቸው። እሱ ይዟቸው የነበሩ ስራዎች በጣም ለክለቡም ለተቸገሩ ሰዎች።
ስሜ ማስረሻ ኮፊ ከኦሎምፒያ እባላለሁ። ያው በዛሬው ዕለት ወንድማችን ታዛዣችን ታናሻችን የሆነው ቴዲ ቡናማውን ለመዘከር ለማስታወስ እዚህ ቦታ ላይ ተገኝተናል። ለዚህም እድለኞች ነን። ይህን ቀን ለሰዓቷ ለሱ ፈቅደን የመጣ ነው። በስሙ ችግኞችን እንተክላለን፣ የተተከሉትን እንንከባከባለን፣ እየመጣን እንጎበኛለን። ነዳያንን አልባሳትን ይዘን ደግሞ ድሆችን እንጎበኛለን። ከዚህ በፊት እሱ በህይወት እያለ ጀምሯቸው የተዋቸውን ያልጨረሳቸውን ጉዳዮች ደግሞ በእኛ በወንድሞቹ ደግሞ እንዲያልቁና ስሙ ምንጊዜም ከመቃብር በላይ ሆኖ እንዲጠራ እንግዲህ ወንድማችንን እያስታወስን በተለያዩ የበጎ ተግባሮች ላይ እንደዚሁ ስሙን ከፍ እያደረግን እንቀጥላለን። ያው የኢትዮጵያ ቡና ደጋፊ ነው። እንደገና ደግሞ ኮሶላታ ጤና ቡድን ላይ ከማናችንም ቀድሞ ጠዋት የሚገኝ ወንድማችን ነበር። ያው የእግዚአብሔር ፈቃድ ሆነና እንግዲህ በህይወት አተነዋል። አሟሟቱም ጥሩ አልነበረም። ሰው እንደሌለው ሰው ወድቆና ሞቶ ነው የተገኘውና ይህንን ወንድም በዚህ ሰዓት ዝም ብሎ ከንፈር ከመምጠጥ በዘለለ አስታውሰነው ለስሙ ለተግባሩ የሚመጥነውን ተግባር ማድረግ ስለነበረብን ዛሬ በስሙ ተሰባስበናል። እንግዲህ ያው እዚህ ቦታ ላይ ጥሩ ጊዜን እናሳልፋለን። ከዚህ ከችግኝ ተከላ በኋላ ደግሞ በስሙ አራት ቡድኖች ሆነን የእግር ኳስ ጨዋታ እናካሄዳለን። አሸናፊው ቴዲ ነው የሚሆነው። እዛ ጋር የሚሸነፍ ቡድን አይኖርም። ስለዚህ በእንደዚህ አይነት ሁኔታ ቀኑን እናሳልፈዋለን ዛሬ።
በጣም አሪፍ። በሌላ አካባቢ ለሚገኙ ማስተላለፍ የምትፈልገው ይህ በጎ ስራ እንዲቀጥል?
አዎ፣ አሁን ምንድነው ከቴዲ ጋር መቃብር ውስጥ መግባት የለበትም በጎ ስራው። ምክንያቱም ቴዲ ስንል ብዙ ጊዜ ነዳያንን ሲያጥብ፣ የቆሸሹ ሲያለብስ፣ የታረዙትን ሲያለብስ፣ የቆሸሹትን ሲያጥብ፣ የተራቡትን ሲያበላ፣ ወላጅ የሌላቸውን ሕጻናት ሲሰበስብ፣ አረጋውያንን ሲረዳ የነበረ ልጅ ነውና እሱን በዚህ ዘርፍ አሁን በዚህ ረገድ ቴዲን ማስታወስ ማለት ለውለታው ክብር መስጠት ነውና ሌላም ቦታ ያሉ ሰዎች ይህንን አርአያ ተከትለው ቴዲ አይነት ብዙ ቴዲዎች ማፍራት ይኖርብናል። ምክንያቱም ቴዲ ማለት እንግዲህ የበጎ ምግባር ዓላማ የነበረና ግንባር የነበረ ልጅ ነው። እሱ ማስታወስ ማለት የቴዲ አይነት ሰዎችን በምድር ላይ ማብዛት ነው። የቴዲ አይነት ሰዎች ደግሞ በምድር ላይ ሲበዙ ደግሞ ችግሮችን መቅረፍ ለድሆች መድረስ ይሆናልና ብዙ ቴዲዎች እንዲፈሩ ሰናይ የሆነውን ምግባሩን ለሌሎች እያሳየን እንቀጥላለን በዚህ ረገድ ማለት ነው። መጨረሻ ማስተላለፍ የምንፈልገው በዛሬው ዕለት በቃ ጊዜያቸውን ሰጥተው እንቅልፍ አልጋው ሳይሞቃቸው እንቅልፍ ሳያሸንፋቸው እዚህ ጋር የመጡትን በሙሉ ማመስገን እንሻለሁ። ከዛ በተረፈ ደግሞ በተለያየ ነገር እንደዚህ አይነት ተግባራት ላይና እንደዚህ አይነት ጥሪዎች ላይ ግን የሰው ድምጽ በቃ የሰው እሺ ማለት ከዚህ የተሻለ መሆን አለበት ብዬ አስባለሁ። ለሞተ ሰው ዝም ብለህ በየጊዜውና በየሰዓቱ ያስታወስክ ማልቀስ ሳይሆን ስራቸው ላይ መስራት፣ አልሞተም እስኪባል ድረስ ተግባራቸውን ከፍ ማድረግ በጣም የተሻለ ነውና ምንጊዜም በበጎ ስራዎች ላይ ቀድመን ብንገኝ ያ ነው በቃ ትልቅ የሚያስብለን። ምክንያቱም ነገ ሁላችንም የት መቼና እንዴት እንደምንሞት የማናቅ ሰዎች ነን። ነገር ግን በጎ ስራዎችን ሰርተን ማለፍ መልካም ነው፣ ለሰማይም መንገድ ነው የሚሆነንና እንደ ቴዲ አይነት በጎ ስራዎች የቴዲ አይነት ጥሪዎች ሲጠሩ በቃ አብዛኛው ሰው እሺ ብሎ መከተል አለበት ብዬ አስባለሁና ሁላችንም ለበጎ ነገሮች ቀዳሚ እንሁን እላለሁ። አመሰግናለሁ።
ቡና ቀበና እባላለሁ። የመጣሁት ከአረንጓዴ ወርቅ የኢትዮጵያ ቡና ደጋፊዎች መረዳጃ እድር ነው። ያው የመጣሁበት ዓላማ የቴዲ ቡናማ ወንድማችን ህልፈት ምክንያት በማድረግ እዚህ መታሰቢያ እሱን በማስታወስ እዚህ የአረንጓዴ አሻራ ማሳረፍና በአራት ቡድኖች የሚካሄድ የእግር ኳስ ውድድር ላይ ለመሳተፍ ነው። ያው ቴዲ ቡናማው እንግዲህ ያው ማንም ኢትዮጵያ ቡና ደጋፊ የሚያውቀው በበጎ ስራው በጣም የምናውቀው ለተቸገሩ ደራሽና ጥሩ ነገሮችን ሲሰራ የነበረ ወጣት ልጅ ነበረ እና በደረሰበት ድንገተኛ አደጋ መሰረት ያው በሰው እጅ ህይወቱ አልፎ ዛሬ አምስተኛ ወር ላይ ደርሰናል። እንግዲህ ያን ለማስታወስ ነው እዚህ የተገኘ ነው። ያው ፈጣሪ ብሎ ደግሞ እንግዲህ መጨረሻ እንግዲህ ገዳዮችን እግዚአብሔር እንዲያጋልጥልን ሁልጊዜ እንጸልያለን። እሱንም ሁልጊዜ እናስበዋለን፣ በጸሎት እናስበዋለን። በጎ ስራዎቹ ምንጊዜም ቀጣይ ናቸው። እኛም ደግሞ ከጎኑ ሆነን ከእሱን በጎ ስራዎች እናስቀጥላለን። እሱን እያስታወስን እያሰብን እንግዲህ ያው ይሄ በጎ ስራዎች ምንጊዜም መቀጠል አለባቸው። እሱ ይዟቸው የነበሩ ስራዎች በጣም ለክለቡም ለተቸገሩ ሰዎችም ብዙ ራዕይ የነበረው ልጅ ነውና በኢትዮጵያ ቡና ደጋፊዎች ስም ደግሞ የተመሰረቱ ብዙ እድሮች አሉ። ወደ 14 15 የሚሆኑ እድሮች አሉ። እነዚህ እድሮች እንግዲህ የእሱን በጎ ስራዎች የማስቀጠል ኃላፊነት አለባቸው ብዬ አስባለሁ። በስፖርቱም በሌላ በጎ ስራን በተቸገሩትም ይህን እሱን በጎ ስራ ማስቀጠል አለብን ብዬ አስባለሁ። እሺ፣ thank you።
እሺ፣ ኬኔዲ መኩሪያ ነኝ ከአረንጓዴ ወርቅ። ዛሬ ፕሮግራም እንግዲህ ወንድማችን ቴዲን በማሰብ ችግኝ ተከላ አድርገናል። አራት የጤና ቡድኖች ደግሞ የእግር ኳስ ጨዋታ ልናደርግ ተሰባስበናል። አዎ፣ አሪፍ ነው። እንግዲህ ይህ ሀሳብ ቆንጆ ነው። በሀዘን ባይሆንም 13ቱ እድሮች አንድ እንትን አዋቅረው የጤና ቡድኑ በዚሁ እንዲቀጥል መጪው በዓል ነው። የሀገራችን ሰላም ሁኔታ ካወቅም በኋላ ደካማ ሰዎችን መርዳት፣ የፈረሱ ቤቶችን መጠገን፣ ህሙማኖችን ማሳከም፣ ቀድሞ ወደ ነበረን ቦታ መመለስ ነው። መልካም ነገሮች ላይ መመለስ ነው።
በጣም አሪፍ። በመጨረሻ ማስተላለፍ የምትፈልገው?
እንግዲህ ሁሉም ባለበት ለሀገሩ መጸለይ፣ ሁሉም በየእምነቱ መጸለይ፣ አግባብ ካልሆነ ቦታ አለመሳተፍ፣ እንደዚህ መልካም ነገሮች ላይ መሳተፍ ነው።
እባላለሁ።
እስቲ የዛሬው ፕሮግራም ምን አስመልክቶ እንደሆነ?
የዛሬው ፕሮግራም በቅርቡ በህይወት ላጣነው ወንድማችን ቴዲ ቡናማው እሱን ምክንያት በማድረግ ወይ ደግሞ ለእሱ ታሳቢነት በመሆን ኮንስላታ የጤና ቡድን የኢትዮጵያ ቡና ደጋፊዎች ያዘጋጀው በኮልፌ በወረዳ 7 ላይ ችግኝ ተከላ ነበረ። ችግኛችንን በአግባቡ ተክለን ተመልሰናል። አሁን ደግሞ የእግር ኳስ game ኦች ይኖሩናል። የኮንስላታ ያለን የዛሬ ፕሮግራማችን እነዚህን ይመስላሉ። አዎ፣ እንደዚህ አይነት በጎ ስራዎች እንዲቀጥሉ ማለት ከዚህ በፊት እንደምናውቀው ቴዲ ቡናማ ጓደኛችን ብዙ ነገሮችን አብሮን ሰርቷል። ብዙ ነገሮችን በማነሳሳትና ብዙ ነገሮችን አብሮ በማድረግ ብዙ ነገሮችን ያደረገ ልጅ ነው። Normally አሁን ነፍሱ ከኛ ጋር ባትኖርም እሱ የጀመራቸውን ስራዎች፣ እሱ የሚሰራቸውን ስራዎች ቴዲ ቢያርፍም የቴዲ ስም ሁሌ እየተነሳ እነዛ በጎ ነገሮች ሁሌ እንዲቀጥሉ ነው ፍላጎታችን።
በጣም አሪፍ። እንደዚህ አይነት በጎ ስራ በሌላም አካባቢ እንዲደረግ ማስተላለፍ የምትፈልገው?
አዎ፣ የኢትዮጵያ ቡና ደጋፊዎች የሆናችሁ ያልሆናችሁም ቢሆን አሁን normally ማንኛውም ሰው በጎ ፍቃድ የሚሰራው ነገር አለ። ብዙ ጊዜ የክረምት በጎ ፍቃድ ነው የሚባለው። ግን በጎ ነገሮች ሲሰሩ ክረምቱን ብቻ ጠብቆ ሳይሆን ማንኛውም ሰዓት ላይ በጎ ነገር መስራት ስለምንችል ማንኛውም ሰፈር ላይ ያላችሁ የኢትዮጵያ ቡና ደጋፊ ብቻ ሳይሆን ማንኛውም የእግር ኳስ ደጋፊዎችም ሆናችሁ ከዛ ውጭ ያላችሁ ሰዎች እንዳለ በጎን መስራት ለራስ ነውና በጎ ስራ ምንሰራ ጥሩ ነው ብዬ እናገራለሁ።
በመጨረሻ ማስተላለፍ የምትፈልገው መልእክት ካለ?
እሺ፣ አመሰግናለሁ። የኢትዮጵያ ቡና ደጋፊዎች እዚህ ቦታ ላይ አክብራችሁን ወይ ደግሞ ቴዲ ቡናማው እሱ ቢያርፍም ያንተ ነገር ስራዎች መቼም አያርፉም ብለን ሁሉን ነገር በማለት ብዙ ነገሮችን እየሰራን ላለን ሰዎች በጣም ነው የምናመሰግነው። ለኮሚቴዎቹም እናመሰግናለን። ለወረዳ 7 ዋና ስራ አስፈጻሚውም የስፖርት እንትኖችም ሁሉንም ወረዳ 7 ላይ ብዙ ነገሮች ላደረጉልን ሰዎችንም እጅግ በጣም እናመሰግናለን።
Okay፣ ዘላለም አበራ እባላለሁ። የወረዳ 7 ምግብ መድኃኒት ጤና ክብካቤ ጽሕፈት ቤት ኃላፊ ነኝ። ያው እንደምታዩት ዛሬ በወረዳችን ላይ ከቡና ደጋፊ ማህበር ጋር የችግኝ ተከላ ፕሮግራም ማከናወንን የመጣ ነው። ልዩ ስሙ ማርያም ሰፈር አካባቢ ወይም መከላከያ ጀርባ። ዛሬ ደግሞ የቡና ደጋፊዎችን በሜዳችን ላይ የሚያደርጉትን የእግር ኳስ ፕሮግራም ለመካፈል አመራሩም የስፖርት ባለድርሻ አካላትም የወረዳችንም የጤና ቡድኖች ከቡና ጤና ቡድኖች ጋር ሜዳው ላይ ተገኝተናልና እንዲደምቀን ችግኝ ተክለን ስፖርቱ ለአካባቢው ያለውን ወይም ደግሞ ለህብረተሰቡ የሚያበረክተውን አስተዋጽኦን ለማሳየት የቡና ደጋፊ እዚህ ስለተገኘ እናመሰግናለን። ደግሞ በኳሱም ደግሞ የወዳጅነት ጨዋታውን አድርገው ሲሄዱ ስፖርትና የአካባቢው ነባራዊ ሁኔታ የመንግስትም ግብ ችግኝም ደግሞ መትከል አንዱ ዓላማ ነውና እንደ ደጋፊ ቡናዎችን እያመሰገንን አንድ ላይ አንድ ቤተሰብ አንድ ክለብ በሚል ችግኝ ተክለናል። ስለዚህ በቀጣይ የሚልመድባቸው የተከሉትን ደግሞ መጥተው እንደሚንከባከቡ እርግጠኛ ሆኜ ይህንን መግለጫ ሰጣለሁ። ስለጋበዛችሁኝ ደግሞ አመሰግናለሁ።
እሺ፣ በመጨረሻ እንደዚህ አይነት በጎ ስራዎች በተለያየ ቦታ እንዲለመዱ ምን ምን መደረግ አለባቸው?
አዎ፣ ከመንግስት የስፖርት ማህበረሰቡን አጥብቆ መያዝ በመለየት ከቡናም ውጪ የተለያዩ ክለቦች የተጠናከረ ደጋፊ ማህበር ያላቸው ክለቦች አሉ። ቡና ትልቁና አንዱ ነው። ስለዚህ ሁሉም የስፖርት ማህበረሰብና የተለያዩ ጽህፈት ቤት አቋም ማለት ተቋማት የበኩላቸውን አስተዋጽኦ ለስፖርቱም ለህብረተሰቡም እንዲያበረክቱ ለሀገራቸውም አንድ ችግኝን እየተከለ አጣምሮ መስራት ይጠበቃልና መንግስት ያሉትን ተቋማት በመለየት የመጋበዝ ድርሻ መስራት አለበት። አቅርቦቱን አቅርበን በጋራ ሆነን አገራችን አንዲት ሀገር ነች ያለችን፣ የስፖርቱ ህብረተሰብ ነዋሪውም መንግስትም በጋራ ተባብረን መንግስት የማስተባበር ሚናውን ተወጥቶ ሀገራችንን መጠበቅና ችግኝን በመትከል ያው የዓለም ሙቀት መጨመርን መቆጣጠር ይጠበቅብናልና አላማችን እናሳካለን፣ ለጎረቤት ሀገራቶችም እንተርፋለን ብለን እናስባለንና ይሄ ጥሩ ተግባር መስፋፋት አለበት። ከቡና መማር ያለበት ክለብ በሙሉ ተምሮ በጋራ ሌላውም ክለብ ያደርጋል ብዬ አስባለሁ። ቡና ከችግኝ ውጪ በደም ልገሳም የደካሞች ቤት በማደስ በተለያዩ ስራዎች የምናውቀው ክለብ ነውና ቀጣይም ደግሞ ሀገራችንንም ወገናችንን ቤተሰቦቻችን በየአቅራቢያችን ያሉ ሰዎችን በመርዳት አርአያ የሆኑ ክለቦች እንዲፈሩ አንዱ ክለብ ቡና ያው በአርአያነት አሳይቷል። ለሌሎች ክለቦችም ነገ ይህንን ይደግማሉ ብዬ አስባለሁና በጣም እናመሰግናለን። ቡና እናከብራችኋለን፣ እንወዳችኋለን። ሁሌም ድል ለቡና ብለናል። Thank you።
ስሜ ኤልያስ እባላለሁ። የኮንሰላታ የኢትዮጵያ ቡና የኮንሰላታ ጤና team አባል ነኝ። ያው ቴዲ ያው ጓደኛችን ነው፣ ወንድማችን ነው። ረጅም ጊዜ አብረን አሳልፈናል። ብዙ በጎ ስራዎች አብረን ሰርተናል። ያው አሁንም ደግሞ እሱን ለማስቀጠል እየጣርን ነው። ወደፊትም እንቀጥላለን።
ዛሬ እሱን በማስመልከት ምን ምን በጎ ስራ ሰርታችኋል?
ዛሬ ያው ችግኝ የመትከል ፕሮግራም ነበር። ሌላው ደግሞ አልባሳትን ምናምን ለማሰባሰብ ሞክረናል። ቀጣይ ደግሞ ቤቶች ለማደስ ዝግጅት ላይ ነው።
በጣም አሪፍ። እንደዚህ አይነት በጎ ስራዎች ያው በቴዲ ስም እንዲቀጥሉና ሁሉም ጋር ተደራሽ እንዲሆን ማስተላለፍ የምትፈልገው?
ያው ሁላችሁም ለቴዲ ብቻ ሳይሆን ሁላችሁም በየአካባቢያችሁ በጎ ስራን እየሰራችሁ ቀጥሉ። ክለባችንንም ቴዲንም በማስታወስ ሁሉን ነገር እንስራ እላለሁ። አመሰግናለሁ።
ስምህን አስተዋውቀን።
ጌች የቡና ሎሌ ወይም ጌች።
እሺ፣ የዛሬው ፕሮግራም ምን አስመልክቶ ነው?
የዛሬው ፕሮግራም ሁለት ነገር ነው። አንደኛ ያው በቅርቡ ከ5 ወር በፊት በአሰቃቂ ሁኔታ ያጣነው ወንድማችንን እሱን ለማሰብ የችግኝ ተከላ ፕሮግራም ነበረ። እንዲሁም በሱ ስም የአራት የጤና ቡድኖች የእግር ኳስ ውድድር ነው። ቴዲ ቡናማው ሲሰራቸው የነበሩ መልካም ነገሮችን አሁንም እንደሚቀጥሉና ሁሌም እሱን እያሰብን መልካም ስራዎችን እንደምናስቀጥል ማሳያ ነው። እንዲሁም ወንድማማችነትና አንድነትን ሊያጠናክር የሚችሉ ከተለያዩ ከሰበታ፣ ከአረንጓዴ ወርቅ፣ ከስቴዲየም ጤና ቡድንና ከኮንሰላታ የተውጣጣ አራት team የወዳጅነት ጨዋታ ያደርጋሉ። ጠዋት የችግኝ ፕሮግራም ነበረ። ችግኝ ተከላ ፕሮግራም በቴዲ ቡናማ በወንድማችን ስም የችግኝ ተከላ ፕሮግራም አድርገናል። አሁን ደግሞ የእግር ኳስ ውድድር እናደርጋለን።
በጣም አሪፍ። እንግዲህ ቴዲ በብዙ በርካታ በጎ ስራዎች ይታወቃልና ይሄ ነገር በተለያየ ቦታ እንዲቀጥል ምን መደረግ አለበት ብለህ ታስባለህ?
አዎ፣ እኛ አርአያዎች ነን። እኛ የቅርብ ጓደኞቹ አርአያዎች ነን። እኛ ይህን ነገር ካደረግን ነገ ከነገ ወዲያ ሁሉም ቦታ ላይ ይቀጥላል። ቴዲ በህይወት ዘመን በነበረ ሰዓት ላይ ብዙ መልካም ስራዎችን ይሰራል። እነዛ መልካም ስራዎቹ እሱን እያሰብን እንድናስቀጥል ነው የምንፈልገው። አሁን ትንሽ ተቀዛቅዞ የነበረው የመልካም ስራ አሁን ግን በጥሩ ሁኔታ ቀጥሏል። ከዚህ በፊትም ያው ባለፈው የተወጣ 3 ቁጥር ማዞሪያ ድር ቴዲንም በማሰብ እንዲሁም ሶስተኛ ዓመታቸውን በማሰብ የደም ልገሳ ፕሮግራም አድርጓል። ወደ 105 ሰው ደም ለግሷል። ጥሩ ነገር ነው። ይሄ መልካም ነገርን ቴዲ ዛሬ ካፈር በታች ቢሆንም ስራው ግን ካፈር በላይ ስለሆነ እስከ መጨረሻ ድረስ ስሙን እያጠራን ስሙን እያነሳን መልካም ስራዎችን እናስቀጥላለን።